አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። አባቴ አላህ ጀነተል ፊርዶስ ይወፍቀው ላላችሁኝ አሚን፣ አላሁመ አሚን ያ ረበል ዓለሚን። አባቴ ብቻ አይደለም አጎቴም ጭምር ማለት ነው። አላህ ሰብር ይስጥሽ ላላችሁኝ አላህ ሁላችሁንም ያባሽራችሁ። አላህ ሁላችሁም በጀነተል ፊርዶስ ያባሽራችሁ። እኔ በአሁኑ ሰዓት ግን አባቴ ብቻ አይደለም ያጣሁ፣ አጎቴንም ጭምር አጥቻለሁ። የቲሞችን የሚረዳ፣ ለየቲሞችን የሚንከባከብ፣ ለተቸገረ የሚረዳ አጎቴንም ጭምር ነው ያጣሁኝ ማለት ነው። አላህ ስብሓነሁ ወተዓላ እነሱን በጀነተል ፊርዶስ ያስቀምጥልኝ፣ የጀነተል ፊርዶስ ሙሽራ ያደርግልኝ፣ ደጋግ ባሮችን መርጦ ካስቀመጣቸው ያሰልፋቸው፣ የነብዩ ጎረቤት ያደርግልኝ ሰለላሁ ዐለይሂ ወሰለም። ግን ሁሌም እኔ አንድ ነገር የምለው ነገር አለ። እኔ ለአባቴም ሆነ ለአጎቴ ሀዘን አይጠቅማቸውም። ኢነላሃ መአሳቢሪን፣ አላህ ደግሞ ከሰብረኛ ጋር ነው። አንድ ነገር ከባድ ነገር ሲገጥማችሁ ሰብር ካላደረግን ምንድነው አላህ ስብሓነሁ ወተዓላ ደግሞ የበለጠውን ነው ደግሞ እንደገና ምን ታመጪያለሽ ብሎ ደግሞ ወይ እናቴን ደግሞ ሊወስድብኝ ወይም ደግሞ እህቶቼ ሊወስድብኝ ይችላልና ሰብር ማድረጉ አስፈላጊ ነው በሚል ሰብርሻል ወይ ላላችሁኝ ሞት የሁሉም፣ ምክንያቱም ሞት በየሁሉም ቤት ሲመጣ አዳዲስ ሲመጣ እንግዳ ይሆንብናል እንጂ ሞት ወላሂ የአላህ ፈርድ ነው። ለማንም ሳይነግር ለማንም ሳይል ትልቅ እንግዳ ሳናስበው ድንገት የሚመጣ እንግዳ ነው ማለት ነው። ላልሰብር ምንም የማደርገው ነገር የለም። ምክንያቱም ሰው ቢሆን ተካሰም ተማተም ስጠኝ ንብረት ትለዋለህ። አንድ ነገር ልብ አድርጉ ወገኖች፣ አላህ ስብሓነሁ ወተዓላ የሚወደው ባሪያውን በሚወደው ነገር ይፈትነዋል። ግን ፈተናዎችን በእርግጥ አዎ ሰብር ማድረግ ግድ ነው። ይኸው ምንድን ነው አባቴ ትዝ በሚለን ሰዓት አለቅሳለሁ። የማደርገው አላውቅም። ምክንያቱም እኔ አባቴ በጣም ነው የምወደው። ይሞታልም አላልኩኝም። በምደውል ሰዓት ራሱ ግን ሀስናዬ እያለ ከማልቀስ ውጭ አያወራኝም። እና ምንድን ነው ስለሚያለቅስ እኔም ስለምረበሽ አላወራውም በብዛት ማለት ነው። በብዛት አላወራውም ነበረ። ያለቅሳል፣ በብዛት አላወራውም። ይሞታልም ብዬ አልጠበቅኩኝም። ይሄ አባቴ ይሞታል አላልኩኝም። የምሬ ነው ወገኖቼ፣ አባቴ ይሞታል ብዬ በፍጹም እኔ አልጠበቅኩኝም። ግን አሁንም ያለ ነው የሚመስለኝ። ምን መሰላችሁ፣ ውጪ ወጥቶ ወንበር ላይ የሚቀመጠውን ትዝ ይለኛል። የተቀመጠውን ተቀምጦ እንትን የሚል የሆነ ቦታ ሲሄድ ራሱ ውጪ ላይ ተቀምጦ በር ላይ ተቀምጦ ሳይሄድ የትም ቦታ አይንቀሳቀስም አባቴ ማለት ነው። እና አሁንም በቃ እኔ እንጃ የሞተ አይመስለኝም። ያለ ነው የሚመስለኝ አባቴ። ሌላ አጎቴ ራሱ የቲሞችን የሚንከባከብ፣ ለየቲሞች እንትን የሚል፣ ለብዙ ደጋግ ለብዙ ሰዎች የሚረዳ አጎቴም ጭምር ነው ያጣሁኝ ማለት ነው። ምን ልበላችሁ ወገኖች፣ እኔ ላይ የመጣ እኔ ላይ የደረሰው ግን ለማናችሁ ማለት እኔ ሞት ለማንም ሰው አልመኝም። አሁንም ያመጣኝ የመጣሁኝ አንዳንድ ነገር ማለት ስላለብኝ ነው የመጣሁኝ ማለት ነው። አሁንም የመጣሁኝ ምንድን ነው ሳዑዲ አረቢያ ባሉ እስረኞች ወንድሞቻችን እህቶቻችን ላይ አንዳንድ ነገር ለማለት እፈልጋለሁ። እኔ ወላሂ ነው የምላችሁ፣ ለማንም ሰው እኔ ሞት አልመኝም። ለማንም ምንድን ነው የምትሉኝ ብዙዎቻችሁ አሁን comment ለአንዳንድ የማነባው ነገሮች አሉ። ሰው ስታባይም ነበረ ብላችሁኛል። እኔ ወላሂ ልአዚም ማንም ይገደል ብዬ አላወራሁኝም።
የሆነ ባየው ሰዓት ግን በይፋ ወጥቼ የማለቅስ ልጅ ነኝ። ሰው ሲሞት በጣም የሚያሳዝነኝ በይፋ እምባዬ እንደዚህ እንደውም ለአባቴና ለአጎቴ ያላለቀስኩኝ ማለት ትችላላችሁ። ኢትዮጵያ ውስጥ በሚደረገው ነገር ግን በጣም ወጥቼ እምባዬን እንደዚህ ያፈሰስኩ አልቅሶ የሚናገር ሚዲያ ላይ ከሚናገሩ ሰዎች እኔ ራሴ ማለት እችላለሁ። እንደኔ እምባው እንደዚህ እየረጨ እንደዚህ እያፈሰሰ የሚናገር አንድም ተናጋሪ አይኖርም፣ የለምም። በአባቴና በአጎቴ ግን ይፋ ላይ እንደዚህ እናንተ ጋር መጥቼ አላለቀስኩም። ምክንያቱም ማልቀሱ ለሱ መራራ ነገር ነው የሚያጠጡት። ብቻ ባለቅስም እናንተ ጋር መጥቼ አላለቀስኩኝም። ምክንያቱም ለአባቴ መራራ ነገር እንዲያጠጡትም አልፈልግም። ግን አንቺ ሙተሽ አባትሽን በኑሮ፣ አዎ ወላሂ አላህ ያሻውን ነው የሚያደርገው። አባቴ ተመልሶ እኔ በአባቴ ቦታ የአባቴ ምትክ እኔን ቢያደርገኝ በምን እድሌ ተግባባን። የኔ ነፍስ የኔ ህይወት ለአባቴ ሐላል ቢያደርግለት አባቴ የሚመለስ ነገር ቢሆን ኖሮ እኔ ብሆንለት በሱ ቦታ እኔም ብተካ ኖሮ በጣም ደስተኛ እድል እጥፍ ድርብ ነበረ። ደስታዬ ወደል አልነበረው። ተግባባን ወገኖች። አባቴ ምናልባት ማለት የምፈልገው ለተሳዳቢዎች ነው። ብዙዎቻችሁ አጽናንታችሁኛል፣ የደወላችሁም አላችሁ፣ ግን አላነሳውም። ያላነሳሁበት ለምን አልተረጋጋሁኝም። ከአንዳንድ እህቶቼ እንትን ልበል እንጂ እና እንዳትቀየሙኝ በአክብሮት ይቅርታ ጠይቃለሁ። ምናልባት ተሳዳቢዎች የኔ አባት ለእናንተ ጨርቅ ሊሆን ይችላል። ታውቃላችሁ፣ ለእኔ ከምንም ከማንም በላይ ወርቄ ነው፣ እንቁዬ ነው፣ መመኪያዬ፣ መደገፊያዬ አባቴ ማለት ነው። ለእናንተ ወርቅ ጨርቅ ሊሆን ይችላል፣ ለእናንተ ጭቃ ሊሆን ይችላል፣ ለእኔ ወርቅ ነው አባቴ ማለት ነው። ታውቃላችሁ፣ አባቴ በአካል የሚያውቀው ሰው ያውቀዋል። አባቴ አሁንም አላህ ስብሓነሁ ወተዓላ የጀነተል ፍርዶስ ሙሽራ ያደርገው። ግን አስታራቂ ነው አባቴ። አባቴ በአካል የሚያውቁ ሰዎች ሰው ተጣልቶ ሊያስታርቁ ከርቀት ይዘውት የሚሄድ ሰው ነው አባቴ። የኔ አባት ምናልባት እኔን አይታችሁ አባቴ በእኔ እንትን ልትሰይሙ ትችላላችሁ። አባቴ ለማስታረቅ ከርቀት ከርቀት ቦታ በፈረስና በበቅሎ ይዘውት ሊያስታርቁ የሚሄድ አባት ነበረኝ። እኔ አባቴ ግን ቁሜ አላስቀበርኩትም። አባቴ ግን ሳላየው አምልጦኛል። ገባችሁ? ግን የአላህ ትእዛዝ ነውና ካላህ እጅ መንጠቅ አልችልም። ቀደረ አላህ፣ አላህ ነው የወሰደብኝ። አሁንም አላህ ከደጋግ ባሮች ጎን እንዲያሰልፍልኝ አላህን እማጸነዋለሁ። ሌላ ማለት ያለብን ነገር ምንድን ነው? አሁንም ተሳዳቢዎች የምለምናችሁ ነገር ቢኖር ምንድን ነው? እናት አባት መተኪያ የላቸው። ሚስትም በሌላ ሚስት ትተካታለህ፣ ባልም በሌላ ባል ይተካል። እናት አባት መተኪያ የላቸው። ወላሂ እናት አባት በማንም አይተኩም። አዎ አንቺ ሙተሽ አባትሽን ቢወጡ ኑሮ ብላችኛል። አዎ ወላሂ እኔ ሙቼ አባቴ ከመቃብር ቢወጣልኝ ደስታ የጥፍ ድርብ ነው። ወላሂ ወላሂ ሱም ወላሂ ወላሂ ነው የምላችሁ። ለአባቴ ማንንም አልተካለትም። ለእናንተ ጨርቅ ሊሆን ይችላል፣ አፈር ሊሆን ይችላል፣ ድንጋይ ሊሆን ይችላል። ለእኔ ከምንም በላይ ነው አባቴ ማለት ከምንም በላይ። ድሃም ቢሆን የሌላ ሰው አባት አይተኩልኝም። አባቴ ለእኔ አባቴ ነው። ታውቃላችሁ። እና እናትሽ ትንካካ አንቺ። ሌላ አሁንም ማለት የፈለግኩኝ ወደ ሳዑዲ አረቢያ ለታሰሩ እህትና ወንድሞቻችን አሁንም የመጣውን በእነሱ ጉዳይ ለማውራት ነው። እኔ ጋር ብዙ ተመልካቾች ወንድሞቼ እና እህቶቼ አላችሁ።
እዚህ ጋር የታሰሩ እህት ወንድሞቻችን ምን አይነት ቦታ ነው ያሉት? ሙቶ ከጠፋ ሰው ያለ ሰው ይበልጣል። በኔ style፣ በኔ ግምት ሙቶ የጠፋ ሰው ፈጣሪ ጋ ነው፣ አላህ ስብሓነሁ ወተዓላ ዘንድ ጋ ነው። እኛም ተከታዮች ነን። ያለ ሰው ደግሞ ለኔ ሙቶ ከጠፋው አባቴ ያለ ሰው የማወራውን ይበልጠኛል። አባቴ ላይመለስ፣ ዳግም ላይመለስ፣ አባቴንም አጎቴንም አላህ ስብሓነሁ ወተዓላ የጀነተል ፍርዶስ ሙሽራ ያደርጋቸው። ዳግም ላይመለሱ፣ ዳግም ላንገናኝ እዚች ምድር ላይ ለአንዴና ለመጨረሻ ተሰናብተውኛል። ግን የታሰሩ እህትና ወንድሞቼ ደግሞ ወይ ሀገራቸው አልገቡ ወይም ደግሞ ስራቸው አልሰሩም። በሁለት መሀል የተሰቃዩ አሉ። ግን ኢትዮጵያውያን እህት ወንድሞች አንድ ነገር አለ። የታሰረው እስላም ክርስቲያን አይሉም፣ አማራ፣ ኦሮሞ፣ ትግሬ፣ ሲዳማ አይሉም። ኢትዮጵያውያን ናቸው። መንግስት እያለን መንግስት እንደሌለን የታሰሩ አሁን ቀዝቃዛ ነው። ለብሰንም እንኳን ያልቻልነው አንድ ልብስ ለብሰው ሴት ልጅ አለች፣ ወንድሞቻችን አሉ። ከአንድ ልብስ ሴቶች እስኪ ቦር ብዙ ነገር አለ። ከአንድ ልብስ እንዲህ ነው የምንሆነው። በኔ እስኪ በኔ ቢሆንስ ብላችሁ ገምቱ እህት ወንድሞች። ወንድ ችግር የለውም። ሴቶች አስቡ፣ እህት አስቢ። ኤምባሲ ያላችሁ እስኪ ቢያንስ ቢያንስ አገራቸው መግባት የማይችሉበት ሁኔታ ከተፈጠረ፣ ትኬት መቁረጥ የማይችሉ ከሆነ እንረዳዳ። አገራቸው የሚገቡበት ሁኔታዎች ይፈጠሩ። እስኪ እዛ አንተ ብትሆንስ እነሱ ጋር የታሰሩ እህት ወንድሞቻችን ጋር ቢሆኑ፣ እኔ ብሆንስ? እኔ እስኪ ራሳችሁ ይሄንን ጥያቄ ራሳችሁ ጋር አስቀምጡት። እኔ ብሆንስ ለ7ና ለ8 ወር ለአመት ታስሬ እንዴት ይሆናለው? በል እህቶቼ ወንድሞቼ፣ እዚህ ጋር ስለ ሀገር ጉዳይ አይደለም፣ ስለ ዘር አይደለም፣ ስለ ፖለቲካ አይደለም። የታሰሩ እህትና ወንድሞቻችን ጉዳይ ነው እዚህ ጋር እያወራሁት ያለሁት። ተግባባን? የታሰሩ እህትና ወንድሞቻችን እያንዳንዳችን በራሳችን ቦታ እናስቀምጠው። በእኔ ቦታ ላይ ቢሆንስ የሚለውን እናስቀምጥና እነኚህ እህት ወንድሞቻችን አገራቸው ልግባ ቢሉ የማይገቡበት ሁኔታ ተፈጥሯል። ታጉረዋል፣ ታስረዋል። እሺ አገራቸው ሊግባ አልግቡ አይገቡም፣ ታስረዋል ከአንዳንድ ልብስ። ለምን የኢትዮጵያ መንግስት አሁንም እነኚህ ልጆች እስኪ የት ሀገር ዜጋ ነው? እህቶቼና ወንድሞች እስኪ ልብ አድርጉ። የት ሀገር ዜጋ ነው? ህንድ ነው? ፓኪስታን ነው? ባንጋሌ ነው? ፊሊፒን ነው? እስኪ የት ሀገር ዜጋ እንደ ኢትዮጵያ ተሰቃይቷል? እዛ ሳውዲ አረቢያ ውስጥ የታሰሩ ያንተ እህት፣ ያንቺ ወንድም፣ ያንተ ወንድም ብሔር ሳይመረጥ እዛ ታጉሮ ቁጭ ብለዋል። የሞተም አለ እዛ ውስጥ እኮ። ለምን እንደዛ አይነት ስቃይና በደል ከምን የመጣ ነው? ከወንድሞቻችንና ከእህቶቻችን እንደ ማንኛውም ህዝብ እንደ ማንኛውም ዜጋ ሊሰሩ ነው አይደል? እንደ ሳውዲ አረቢያ ውስጥ የተሰደዱት ሊሰሩ ነው፣ ያልፍልናል ብለው ነው እንትን ያሉት። በእርግጥ ማንም ሰው ያለ ፓስፖርት በባህር ተሰዶ የትኛውም እንትን ተሰዶ የሚሄደው እኛ ኢትዮጵያውያን ብቻ ነን። ለምን ወይ ከኢትዮጵያ ሌላ ሀገር ተነስተው ሲሄዱ ወይ አቅማቸው የማይችል ይሆናል፣ ወይም ደግሞ ተዘጋግቷል ብለው ይሆናል። Freedom ስለሌለን ነው። እስኪ መበላላቱ፣ መሳደቡ፣ መተቻቸቱ ይቅርና እነኚህ እህትና ወንድሞቻችን የታሰሩበቱ ምክንያት እንዴት ነው ነው? በምን መልኩ ይወጣሉ ነው? እሺ የታሰሩት እሺ ጠፍተው ሰርተው ግን ትኬት እንኳን ቆርጠው ልግባ እንኳን ቢሉ እንኳን ግን የማይገቡበት ራሱ የተፈጠሩችን እንዳሉ አሉ። እህትና ወንድሞቼ እስኪ ወደ ሀገራችን እንመለስ። ወደ ሀገራችን ስንመለስ ሀገራችን አሁን በምን አይነት ሁኔታ ላይ ነው ያለችው? እዛ የታሰሩ እህት ወንድሞቻችን ሁኔታ ነው የታሰሩት እህትና ወንድሞቻችን ችግር ነው ወይስ የኢትዮጵያ መንግስት ችግር ነው? እነኚህ ልጆች እንደዚህ ሊሰቃዩ የቻሉ የትኛው ነው? እስኪ እንዴት ነው? በምን አይነት ነው? ሁሉም ዜጋ እስኪ አሁን የትም ሀገር ዜጋ እያንዳንዳችሁ እህትና ወንድሞች የትኛውም ዜጋ በስነ ስርዓት ምን እየተደረገ ነው? ትኬት ቆርጦ ይሄዳል፣ ይመጣል። ኢትዮጵያ ውስጥ ግን መውጣትም መግባትም በማይችል ቢሄድም ስቃይ፣ በሀገርም ስቃይ። እንዲህ ነው እህትና ወንድሞች፣ እስከ መቼ ነው እንደዚህ አይነት ነገር የምንዛለቀው? እኮ ለምን መንግስት አለ ይባላል አይደል እንዴ? የኢትዮጵያ መንግስት እነኚህ ልጆች ለምን የሚገቡበት ሁኔታ ለምን አያመቻችም? ታስረዋል። የሳዑዲ መንግስት ላይ አይደለም እኔ የምፈርደው እኔ ሳዑዲ አረቢያ ባሉ ኤምባሲዎች በጣም ፈርድባቸዋለሁ። እዛ የታጎሩት ባለፈም ብያቸዋለሁ፣ ባለፈም ተናግሬያለሁ። ባለፈ እምባይ ረጭ እንደዚህ እምባይ እያፈሰስኩኝ ነው የተናገርኩኝ። ዛሬ ግን እያለቀስኩኝ አላወራም። ተግባባን። ባለፈ ተናግሬያለሁ ማለት ነው። የሌላ ሀገር ዜጋ ይከበራል። የሌላ ሀገር ዜጋ ይከበራል። እኛ ኢትዮጵያውያን ግን ስንሰራ እንደ አህያ ነው። ስንሰራ እንደ አህያ ነው። እንፈጋለን፣ እንኮራለን። በስራችን ስራ አናማረጥም። እናትሽ ትዘቅዘቅ የውሻ ልጅ እጂ ጥፊ። ምን አባሽ ትዘቀዝቂያለሽ? ሉባባ ሉባባ ሀሰን ራስሽ ተዘቅዘቂ። ገባሽ? ስንሰራ እንደ አህያ ነው የምንሰራ። በስራችን እንተማመናለን፣ እንኮራለን። ግን ከሌላው ዜጋ የበታች ተደርገን የምንታየው ለምን? ኤምባሲዎች እኛ እህቶቻቸው እኛ ወንድሞቻችን እንደ ወንድሞቻቸው እንደ ራሳቸው አድርገው ስለማያዩ፣ ኤምባሲዎች ራሱ ስንሄድባቸው አንቋሸው ስለሚያዩ አይደለ እንዴ? አንቋሸው ባያዩን ዜጎቼ ናቸው ብለው ቢያከብሩን ያለ ፍራሽ ወንድሞቻችን እህቶቻችን ያለ ፍራሽ መሬት ላይ በሚቀዘቅዝ እብነ በረዶ ላይ አይተኙም ነበር። እኛ እርስ በራሳችን እስኪ መበላላት ይቅርና እነኚህ ልጆች የሚገቡበት ሁኔታ ይፈጠርላቸው። ቢያንስ group ቢከፈትላቸው ያለን አቅም እንርዳ። እነኚህ እህትና ወንድሞቻችን አገራቸው የሚገቡበት ሁኔታዎች እንፍጠርላቸው። የኢትዮጵያ መንግስት ማይቀበላቸው ከሆነ፣ እነሱ ማስገባት የማይችል ነገር ከሆነ፣ እኛ እህቶቻቸው ወንድሞቻቸው አለን፣ ባለን አቅም እንርዳቸው፣ ይግቡ። ግን አንድ ነገር ልንገራችሁ፣ እነኚህ ልጆች ብሔር የላቸውም። እያንዳንዱ ብሔር ብሔረሰብ እዛ እስር ቤት አለ። አማራ፣ ኦሮሞ፣ ትግሬ፣ የተለያዩ ብሔር ብሔረሰቦች እዛ ውስጥ እስር ቤት ታጉረው እስኪ ለደቂቃ፣ አሁን ብርድ ነው አይደል? በሙቀት ሰዓት ግን ሰውነታቸው እንደውም ፎቶ አሳይቻችኋለሁ ባለፈ ልጁ እያወራኝ በሜሴንጀር ፎቶ እያሳየኋችሁ ሰውነታቸው ግልብጥ ብሎ የሆነ ነገር ወጥቶ ቆስለው ሰውነታቸው የሆነ የነበረ ያልነበረ ሁነው አሁን ደግሞ እስኪ ለደቂቃ እስኪ በአላህ ስለ አላህ ስለፈጠራችሁ ብላችሁ እስኪ ለደቂቃ እግራችሁ መሬት ላይ አስቆሙት እንዴት እንደሚቀዘቅዝ። እረ እህቶቼ ወንድሞቼ፣ እረ የኢትዮጵያ ኤምባሲዎች፣ እረ ስለፈጠራችሁ ብላችሁ እነኚህ ልጆች ሀገራቸው ይግቡ። ቢያንስ ከቤተሰቦቻቸው ጋር ይጨመሩ። አይብሉም፣ አይጠጡም። ቢሞቱ እንኳን እዛ ከእናቶቻቸው ከአባቶቻቸው ጎን ሆኖ ቤተሰቦቻቸው አይተው ቢሞቱ ምን አያሳዝኑም? ቢሞቱ እንኳን አያሳዝኑም። ግን እንደዚህ የሚሰቃዩት ለምን?
እንደዚህ የሚሰቃዩት ለምን? ምን ስላደረጉ? እንደ ማንኛውም ሰው ያልፍልኛል ብለው በባህርም እንትን ቢሉ እንደፈለገ የሚሆኑ እንትን አሉ፣ ሄዱ አይደል እንዴ? ግን ተያዙ አገራቸው። እሺ አንድ ዜጋ የሌላ ሀገር ዜጋ ግን ከ3 ቀንና ከ5 ቀን ውጪ ምናልባት ታሰረ ቢባል 15 ቀን ቢታሰር ነው። 15 ቀን ቢታሰር ነው። የኛ ዜጎች ግን ኢትዮጵያውያን ግን ኢትዮጵያ አይደሉም ደግሞ አይደሉም አትሉኝም። እያንዳንዱ ብሔር ብሔረሰቦች ነው እዛ ውስጥ ያሉት። የተለያዩ ብሔር ብሔረሰቦች ነው እዛ ውስጥ ያሉት። ግን የሚሰቃዩት ለምን? ለምን መሰቃየቱ ምን አመጣ? የዛ ሀገር ዜጋ አልፈልጋቸውም አይደል እንዴ? ፖሊስ ይዞ እስር ቤት አስገብቷቸዋል አይደል እንዴ? የኢትዮጵያ መንግስት ለምን አልቀበልም አለ? ለምንድን ነው የማይቀበላቸው? አገራቸው እንዲገቡ ለምንድን ነው የከለከላቸው? ኢትዮጵያ ውስጥ ከሀገርም ለመውጣት ስቃይ፣ አገርም ወጥተ ለመግባት ስቃይ። እንደዚህ አይነት ስቃይና እንግልት የሚያቆመው ኢትዮጵያ ውስጥ መቼ ነው? አንድ ነገር ልንገራችሁ። በጣም የሚያሳዝን ሁኔታ ላይ ነው ያለነው። ቆም ብላችሁ አስቡ እስኪ። የሰው ደም ከንቱ የሆነበት ጊዜ፣ ሰው ያለ ኃጢአቱ የሚገደልበት ሰዓት፣ የሰው ልጅ እርስ በራሱ ማይተዛዘንበት ጊዜ ነው ያለነው። ተግባባን? ሰው በጭካኔ የሚገዳደልበት ሰዓት፣ አንዱ ለአንዱ ማይተዛዘንበት ሰዓት ላይ ነው ያለነው። ሌላ እነኚህ ልጆች ያለምንም ኃጢአት ያለምንም ወንጀል 8 ወርና 7 ወር፣ 6 ወር፣ አንድ አመት ታስረው ቢንገላቱት ለምን? ምን ስላደረጉ? አሁንም የኢትዮጵያ ኤምባሲ ሳዑዲ አረቢያ ያላችሁ ቢያንስ ስለፈጠራችሁ አምላክ ነገ ሞት አለ፣ ነገ አርሽ ላይ ትቆማለህ። እያንዳንድ ወላሂ ወላሂ ነገ ስራጥ አለ፣ ሚዛን አለ። ዛሬ የተቀመጥክባት ወንበር ነገ አላህ ስብሓነሁ ወተዓላ ዘንድ ወላሂ ያቺ ወንበር ትሰበራለች፣ ጉልበት የላትም። ዛሬ አንተን ተሸክማ አንተ የተቀመጥክበት ወንበር ተሸክማ የያዘች ወንበር ነገ አላህ ላይ አላህ ዘንድ ላይ ወላሂ ያቺ ወንበር ግን ይሄን ጨርቅ ታውቃለህ፣ ይሄን ጨርቅ ነው የምትሆንበት። እህቶቼና ወንድሞቼ ቆም ብላችሁ አስቡ። ኤምባሲ ውስጥ ያላችሁ ለነኚህ ልጆች ወካይ በአሁኑ ሰዓት ሳዑዲ አረቢያ ያላችሁ ኤምባሲዎች ናችሁ። በግልጽ ነው እየነገርኳችሁ ያለሁት። ለማውራት ፈልጌ አይደለም፣ ለማውራት ፈልጌ አይደለም የመጣሁት እዚህ ጋር። እነኚህ ልጆች ግን እስካሁን አልገቡም፣ እስካሁን አልገቡም። ቢያንስ የኢትዮጵያ ኤምባሲዎች ቢያንስ ለፊ ሰቢልላህ ለአላህ ሱብሓነሁ ወተዓላ ስትሉ የተቀመጥክበት ወንበር ነገ ይከድሃል ወንድሜ። ቁርአን የወረደበት ቦታ እዛ ኢልም ያለበት ቦታ ቁርአን እንደፈለክ የምትልበት ቦታ ቁጭ ብለህ አሻጢር የምትሰራ ኤምባሲ ውስጥ አሻጢር የምትሰሩ እያንዳንዳችሁ ወላሂ ወላሂ በእነኚህ ልጆች ግን መላይካው ምን ያህል ነው ወንጀል የመዘገበባችሁ? እነኚህ እኮ ያንተ ያንቺ ያንተ ስጋ ናቸው እስር ቤት እንትን ያሉት አይደለ እንዴ? ያንተ ስጋ ናቸው ወንድሜ። ኤምባሲ ውስጥ የተቀመጥከው አንተ የኢትዮጵያ ዜጎችህን ወክለህ እኮ ነው ኤምባሲ ውስጥ የተቀመጥከው። ካቃታችሁ ዜጎቻችሁን እኔ አልቻልኩትም የምትሉ ከሆነ ስራ የሚፈልግ ነፍ ነው ያለ፣ ለዜጋው የሚቆረቆር ነፍ ነው ያለ። ግን እዛ በኤምባሲ ስም እንትን ብላችሁ ዜጎቻችሁ እንዲንገላቱ ዜጎቻችሁ እንዲሰቃዩ የምታረጉ ወላሂ ወላሂ እኔ የባህሬንና የቤይሩት የባህሬን የሳዑዲ አረቢያ ኤምባሲዎች ምን አይነት ፍጥር ምን አይነት ዜጎች እንደሆናችሁ ላቅ አልችልም። ወላሂ ባህሬን ውስጥ ኩላሊት ሲሸጥ አይተናል አይደል እንዴ? ኩላሊት ባህሬን ነው ቤይሩት ኩላሊታቸው ሲሸጥ ነበረ ዜጎች፣ የኢትዮጵያ ዜጎች ኤምባሲ ያለው። ሳዑዲ አረቢያ ውስጥ ደግሞ ቁርአን የወረደበት ቦታ ነው አይደል እንዴ? አላህን የሚፈራበት ቦታ ነው አይደል እንዴ? ያ ሱብሃንአላህ የሰው ልጅ እንደ ውሻ እንኳን ያልታየበት ቦታ ነው። ምን አባ አፍጥጠህ ታየኛለህ? ጥፋ ከዚህ። የምትሳደቡ ካላችሁ በብሎክ ነው ማጥረገርጋችሁ፣ ከርዕስ አታስወጡ። ሳዑዲ አረቢያ ውስጥ ቅዱስ ቁርአን ከላም አላህ የወረደበት ቦታ ነው።
የአላህ ቃል የአላህ ንግግር የወረደበት ቦታ ነው። ወንጀል የሚሰራበት ቦታ አይደለም። ቆም ብላችሁ አስቡ እህቶችና ወንድሞቼ፣ ቆም ብላችሁ ለደቂቃ አስቡ። እቺ ምድር ለቀናት እንሄዳለን። እቺ ምድር የዘላለም ቤታችን አይደለም። ወላሂ ለቀናት እንሄዳለን። ነገ የአላህ ዙፋን ላይ የአላህ ሚዛን ላይ እንቀመጣለን። ዱንያና አላህን የሚወዱ ሰዎችን ሚዛን፣ ዱንያ የሚወድ በአንድ ምድር፣ ብር አላህን የሚወድ በአንድ ጎን እንደዚህ እያመዛዘነ ሚዛን አለ ነገ። ወላሂ ሚዛን አለ። ዛሬ የተቀመጥክበት ወንበር ነገ አትቀመጥበትም። አላህ ዘንድ የሚቀርብልህ ሌላ ሚዛን ነው። እዚህ ዱንያ ላይ ባስቀመጥካት ኸይርም ሆነ ሸር ያስቀመጥካት የሰራሃት ስራህን ይዘህ ትገናኛለህ አላህን። ያንተ ልጅ ያንተ ቤተሰብ ፍራሽ ላይ የተኛ እነኚህ ወንድሞችና እህቶች መሬት ላይ እንደ እንስሳ መሬት ላይ ሽንታቸው አጠገባቸው እናንተ ሲሉ እንደው አላህን አትፈሩም? እንደው አያሳዝኗችሁም? እንደው እዝነት ቆይ ቆይ ቆይ፣ እኛ ኢትዮጵያኖች እርህራሄ የሚባለው አብሮን እንበላለን፣ አብረን እንጠጣለን። እኛ ርህራሄ ያለን የምንለው ይሄ ነው እንዴ? ኧረ ኤምባሲዎች እፈሩ፣ እፈሩ፣ ወላሂ እፈሩ። መቼም እኔ ከተናገርኩ ሐቅን ከመናገር ወደኋላ አልልም። የሳዑዲ አረቢያ ኤምባሲዎች እፈሩ፣ ቢያንስ አላህን ፍሩ። እያንዳንዳችሁ መቼም አላህን ፍሩ፣ ትጠየቃላችሁ፣ ትጠየቃላችሁ። እነኚህ የሰው ልጆች ናቸው። ጂዛን ነው እስር ቤቱ የታጎሩ እንዴ? የሚታጎረው እንስሳ እኮ አይደለም፣ የሰው ልጅ ነው። እስር ቤት መሬት ላይ፣ መሬት ላይ፣ አስፋልት ላይ፣ መሬት ላይ አንተ ለእግር እንኳን ብትቆም ለደቂቃ ለደቂቃ እንኳን ግን መቆም የማትችልበት ቦታ ራቆታቸው የሚንገላቱት ያንተ ወንድምና እህት ናቸው፣ ያንተ ስጋ ናቸው። ማትችሉ ከሆነ group ክፈቱ፣ እነኚህ ልጆች እናስገባቸው። እየሰራን ነው። ቢያንስ በወር ተቆራጭ አለን። በወር ተቆራጭ ባይኖረን እንኳን ከምንበላው ቀንሰን ግን እነኚህ ልጆች እናስገባቸው። እረ ስለፈጠራችሁ፣ ስለፈጠራችሁ፣ ስለፈጠራችሁ እኔ ካልተነካው እኔ ካልደረሰብኝ ምን አገባኝ የሚለው አይገባም። ለእነኚህ ልጆች እያንዳንዳችን ልንጮህላቸው ይገባል። የእውነት ነው የምላችሁ፣ በጣም ያሳፍራል። የእውነት ያሳምማል። ልንገራችሁ፣ ያሳምማል፣ ያማል። አንድ ሰው መሬት ላይ ለብሰነው እንኳን ያልቻልነው ምድር ራቆታቸው እዛ ጋር፣ ኧረ ያ ሱብሃንአላህ፣ ምን አይነት ጊዜ ላይ ነው የመጣ ነው? ምን አይነት ጊዜ፣ ምን አይነት በአሁኑ ምድር ግን ምን አይነት ሰዓት ላይ ነው ያለ ነው? ኧረ ስለፈጠረን ስለፈጠራችሁ ቢያንስ አላህን ብትፈሩ ይሻላል። አላህን እንፍራው። አላህን እንፍራው። ጉልበት የሰጠን እሱ ነው። ቁመን እንድንሄድ እሱ ነው እንትን ያለ ደምና ምግል አድርጎ የፈጠረን፣ ደምና ምግል አድርጎ የፈጠረን፣ እንደፈለግን ሁሉ ነገር አላህ አስተካክሎ የሰጠን ያለ አንድ ምክንያት አይደለም። የኢትዮጵያ ኤምባሲዎች እነኚህ የታጎሩ ወንድምና እህቶቻችን የማስገባት አቅሙ ከሌላችሁ link ሰርታችሁ የዋትስአፕ ቁጥራችሁ በትኑ። እንገባለን፣ እንሰራለን፣ እንሰጣችኋለን። ባለን አቅም እንዲገቡ እናድርጋቸው እነኚህ ልጆች። ኧረ አታፍሩም ወይ? እፈሩ። ኤምባሲዎች እፈሩ። የሳዑዲ አረቢያ ኤምባሲዎች፣ የኢትዮጵያ ኤምባሲዎች እፈሩ። ህሊናችሁ አሰሩት። ህሊናችሁ መቼም ማሰሪያ ከሌላችሁ ህሊናውን ለሚሰራ ሰው ቦታውን ልቀቁለት። የምሬ ነው የምላችሁ። እኔ አባቴ ሙቶ ጠፍቷል አይደል እንዴ? አባቴ አላገኘውም። እነኚህ ልጆች ግን በህይወት አሉ፣ አገኛቸዋለሁ። እነኚህ ልጆች የእውነት ያማል። እኔ ለደቂቃ እንደዚህ ግሬ መሬት ላይ ማስቆም አልችልም። ጫማ ለብሼ እንኳን ከበረደኝ ግን ካልሲ ደርባለሁ። እነኚህ ልጆች እኮ ራቆታቸው ነው መሬት ላይ ሲተኙ ያየናቸው። አያሳዝኑም ግን ትንሽ? አረ የኢትዮጵያ ኤምባሲዎች አትቅለሉ፣ እፈሩ። አያችሁ አይደል? እናንተ ለራሳችሁ ዜጋ፣ እኔ በጣም የሚገርመኝ ነገር አለ። መከበር በከንፈር ነው አይደል? እናንተ ለራሳችሁ ዜጋ ሳትቆረቆሩ በሌላ ዜጋ የሆነ ነገር ሲደርስበት ግን እምቡር ኩምቡር የምትሉት ነገር አይገባኝም። መጀመሪያ ራስህን አክብር። ራሳችሁ እንድትከበሩ ከፈለጋችሁ ዜጎቻችሁ አክብሩ። እንዴ ለምንድን ነው የኢትዮጵያ እኛ ኢትዮጵያን እኮ ከማን ነው የምናንሰው? ብንሰራ እንደ አህያ ነው። ጽዳታችን ምንም እንትን የሚለው ነገር የለውም። ተግባባን። ግን አሁንም ሀቂቃውን የምነግራችሁ ነገር ቢኖር ምንድን ነው፣ እኛ ኢትዮጵያዎች በስራችን ግን እንደዚህ እንደዚህ ሳንል ኮርተን መናገር እንችላለን። ኃይለኝነት እንጂ የስራ እንትን ማለት መዘናፋት፣ የስራ ስንፍና የለብንም። ኮርተን ነው የምንሰራ። ጽድት ጥር ምጥር ያለ ስራ ነው የምንሰራ አይደለ እንዴ? ማንኛውም ነገር ግን ኮርተን እንሰራለን። ማንኛውም ነገር እንሰራለን። በስራ እንታማም እኛ ሀበሻዎች፣ እኛ ኢትዮጵያውያን ማለት ነው። ግን የሀገር ጉዳይ አይደለም እያወራችሁ ያለሁት እዚህ ጋር፣ ፖለቲካ አይደለም እያወራችሁ ያለሁት እዚህ ጋር፣ የህይወትና በመሞትና በመኖር ያሉ እህቶቻችን፣ ሳዑዲ አረቢያ የታሰሩ እህቶቻችን፣ ለእነኚህ ግን ድምጽ ያስፈልጋቸዋል። እያንዳንዱ ወጥተህ ስለነኚህ ልጆች ጩሁ፣ ስለነኚህ ልጆች እናውራ። ተግባባን? ስለዚህ እኔ አባቴ ሞተ፣ እሺ አዝኜ ቁጭ አልኩኝ። አዝኜ ቁጭ ብዬ አባቴን አመጣዋለሁ። የማመጣው እህቶቼ ወንድሞቼ በዚህ በተቸገሩ ቦታ ግን ለእነሱ ድምጽ ሲሆን አላህም ራሱ ይደሰታል፣ ሰውም ይደሰታል፣ መላኢካዎቹም ይደሰታል። ለተቸገረ እንድረስ፣ እጃችን እንዘርጋ። እነኚህ ልጆች የኢትዮጵያ ኤምባሲዎች አሁንም የምላችሁ ነገር ቢኖር ምንድን ነው? እናንተ እነኚህ ዜጎቻችሁ፣ እህታችሁ፣ ወንድማችሁ ማስገባት ካልቻላችሁ የዋትስአፕ ቁጥራችሁ link ሰርታችሁ ፌስቡክ ገጻችሁ ላይ አስቀምጡት። Link ኡን ተጭነን እንገባለን። ያለኑን እንረዳለን። እህቶቻችንና ወንድሞቻችን ማስወጣት እንችላለን። ተግባባን? ግን እንዲገቡ እናደርጋቸው። እናንተ መቼም ማስገባት አልቻላችሁ። ለአመት የአንድ ሰው ህይወት ለአመት አጉራችኋል እስር ቤት ውስጥ ለአመት፣ ለአንድ አመት። እስኪ አሁን ሁላችሁም ውጭ ምድር ባላችሁ ያላችሁ ኢትዮጵያውያን የአሁኑ ጊዜ ምን አይነት ነው? ብርድ ነው አይደል እንዴ? በጣም ይበርድ። ያው ለኔ አሁን ሁለት ሶስት ለብሼ ራሱ ብርዱ አልቻልኩትም። ይበርዳል፣ ይበርዳል። ተግባባን? ብርድ ነው። እነኚህ የራሳችን ስጋዎቻችን ደግሞ መሬት ላይ፣ መሬት ላይ፣ ያ ሱብሃንአላህ፣ ሰው መሬት ላይ እንዴት ምን ያህል የኢትዮጵያ ዜጋ ምን ያህል ቢረክስ ነው? እህቶቻችን ወንድሞቻችን ምን ያህል ቢረክሱ ነው? ምን ያህል እንዴት ቢታዩ ነው? እንዴት ቢታዩ ነው መሬት ላይ እንዲተኙ የተደረገ፣ ሽንት ቤት ውስጥ እንዲተኙ የተደረገ፣ እንዲታጎሩ የተደረገ? ኢትዮጵያውያን ምን ያህል ቢረክሱ ነው? እንዴት ብንረክስ ነው? ኤምባሲዎች ምን ያህል እንዴት እናንተን የኢትዮጵያ ኤምባሲዎች እንዴት ብትናቁ ነው? ምን ያህል ለህዝቦቻችሁ፣ ምን ያህል ለዜጎቻችሁ ምን ያህል ክብር ቢኖራችሁ ነው እንደዚህ እህቶቻችን ወንድሞቻችን መሬት ላይ እንዲተኙ የተደረገ? ምን ያህል ብትናቁ ነው እናንተ ለህዝባችሁ ምን ያህል ክብር ቢኖራችሁ ነው እንደዚህ የተደረገ? የፈለገ ሰው ይብዛ፣ የፈለገም ሰው የፈለገም ነገር ያድርግ፣ የሰው ልጅ ክብር ይኖረዋል። በሌላ ነገር ይቀርና የሰው ልጅ ማንም ሰው ድሃ ነው፣ ይሰራል። ድህነት አይደለም እንትን ምለው፣ ድሃ ሰርቶ ይለወጣል። እነኚህ ልጆች ግን ሰርቀው አይደለም እኮ እንትን ውስጥ ሳውዲ አረቢያ ውስጥ የገቡ፣ ሊሰሩ ነው አይደል እንዴ?
ሊሰሩ ነው የገቡት። ታዲያ ምን ያህል የኢትዮጵያ ኤምባሲዎች ዜጎቻችሁ ታጉረው መሬት ላይ ሰው ናቸው፣ የሰው ልጆች ናቸው። ከአንድ ልብስ መሬት ላይ ራቆታቸው እናንተ አይሰቀጥጣችሁ? አይሰቀጥጣችሁም ወይ? አጭራሽ ህሊና እንዴት ነው እንትን ህሊናችሁ ይሰራል? ይሄ ሁሉ ህዝብ ወጥቶ እንትን ቢያንስ ግን በአላህ ይሁንብን 8 ወርና 9 ወር የታሰሩ ልጆች አሉ እዛ ውስጥ። ብሔር ቆጠራ ውስጥ አይደለም ያሉት ዜጋ ኢትዮጵያዊ የተባሉ በአጠቃላይ ሁሉንም ትግሬ አለበት፣ ኦሮሞ አለበት፣ አማራ አለበት። እያንዳንዱ ብሔር ብሔረሰቦች ምንድን ነው ስልጤ አለበት፣ ጉራጌ አለበት፣ ወለኔ አለበት። እያንዳንዱ ብሔር ብሔረሰቦች እዛ እስር ቤት የታጎረ አለበት። ይቺ ለጋጋም ለጋጋም ራስክ ነካ። እሺ ለጋጋም ራስክ ነክ የውሻ ልጅ እንዳላጥረገርገህ እኔ ነኝ ለጋጋ ለጋጋ ራስክ ከብት የከብት ልጅ ለጋጋም አይደለሁኝም። አንዳንዴ እውነት ሲነገራችሁ እዚህ ጋችሁ የሚበላችሁ አለ። እዚህ ጋር ጢባራችሁ ጥብርር የሚል አለ። እውነት ከመናገር ወደ ኋላ አለለም። እኔ ተግባባን። ስለዚህ ሀዝኜ በመቀመጥ ምንም አላተርፍም። እነኚህ እህቶቼ እነኚህ ወንድሞቼ እኔ ፍራሽ ላይና አልጋ ላይ ስተኛ እነኚህ እህቶቼና እነኚህ ወንድሞቼ መሬት ላይ ነው እየተንከባለሉ ያሉት። ልልበስ ብለው መልበስ በማይችሉበት ሁኔታ፣ ልብላ ብለው መብላት በማይችሉበት ሁኔታ፣ ልሂድ ብለው ሂደው በማይችሉበት ቦታ ለነኚህ ድምጽ ያስፈልጋቸዋል። ለነኚህ በአሁኑ ሰዓት ግን ማንኛውም ሰው ወጥቶ እንዲጮህላቸው የሚወጡበት ቀዳዳ ጠፍቷቸዋል። እህቶቼ ወንድሞቼ፣ እነኚህ እህቶቻችን እነኚህ ወንድሞቻችን እናስገባቸው። የኢትዮጵያ ኤምባሲዎች እናንተ ማስገባት ካልቻላችሁ የዋትስአፕ ቁጥራችሁ link ሰርታችሁ group ከፍታችሁ እናስገባችሁ። እኛ ኢትዮጵያውያን የታመመው በመርዳት ሌላው ቀርቶ ግን መንገድ ላይ ለወደቀ እንረዳ የለ እንዴ? አይደለም እስር ቤት ታጉረው የኛ እርዳታ ለሚጠብቁ እህትና ወንድሞቻችን ቀርቶ ምን ነክቷችኋል? መጀመሪያ ሰው ልንገርህ፣ ራስህን ወደህ ነው አይደል እንዴ ሰው እንዲወድህ የምታደርገው? ራስህን አክብረህ ነው አይደል እንዴ ሰው እንዲያከብርህ የምታደርገው? የኢትዮጵያ ኤምባሲዎች ማክበር በራሳችሁ ጀምሩ። ራሳችሁ ካከበራችሁ ሰውን ያከብራችኋል። ዜጎቻችሁ ማክበር ትጀምራላችሁ። ክብር ምን እንደሆነ ካላወቃችሁ እኔ ልንገራችሁ። ለዜጎቻችሁ ክብር ስጡ። ዜጎቻችሁ ሲመጡ በቃ እንደዚህ ውይ የሆነ የቆዳ በሽታ ያለበት ይመስል እንደዚህ አታመናጭቁ ዜጎቻችሁ። በአላህ ስም ይሁንብኝ። ለዚህ ኩዌት ያሉ የኢትዮጵያ ኤምባሲዎች በጣም ነው የማመሰግናቸው። ኩዌት ውስጥ ያሉ ኤምባሲዎች ወላሂ ወላሂ ሳውዲ አረቢያ ካላችሁ ኤምባሲዎች ሙተው ሙተው ይበልጧቸዋል። ኩዌት ያሉ ኤምባሲዎች ለዜጎቻቸው እንዴት እንደሚሆኑ በጣም ነው እኔ ወላሂ በጣም ነው ማደንቃቸው። ተግባባን። ክብር ከራሳችሁ ጀምሩ። ዜጎቻችሁ ስታዩ እንደዚህ በቃ አታመናጭቁ። ለዜጎቻችሁ ክብር ስጡ፣ እናንተ እንድትከበሩ ከፈለጋችሁ። ዜጎቻችሁ እናንተ ሳታከብሩ የሌላ ሀገር ዜጋ እንዲያከብራችሁ ትፈልጋላችሁ? እንዲያከብርላችሁ ትፈልጋላችሁ? ያው ታጉረው ቢያንስ ፍራሽ እንኳን ገዝታችሁ ማቅ መስጠት የማትችሉ ናችሁ። የታሰሩ ቢያንስ 300 400 ሰው ነው እንግዲህ 300 400 ሰው የታጎረበት፣ ቢያንስ ግን ምንጣፍ እንኳን ገዝታችሁ መስጠት ያልቻላችሁ፣ ልብስ እንኳን ገዝታችሁ መስጠት ያልቻላችሁ ኤምባሲዎች ለሆዳችሁ ብቻ የተቀመጣችሁ ናችሁ። የምሬ ነው ምላችሁ። እውነት በመናገር የምትጠሉን ካላችሁ ጥሉኝ። የእውነት ገመድ ግን አይበጠስም፣ ይመነመናል። ለእውነት እንኑር። እዚህ ጋር የታሰሩ እስረኞች ብሔር መርጠው አይደለም የታሰሩት።
ኢትዮጵያ የተባለ ሀበሻ የተባለ ተለቃቅሞ እዛ እስር ቤት ታጉሯል። ሌላ ብሔር የለባቸውም እዛ ውስጥ። በአሁኑ ሰዓት ግን ታስረናል፣ ተሰቃይተናል ብለው እንዳይናገሩ እንኳን ስልኮቻቸው ተቀምተዋል። ችግራቸው እንኳን እንዳያሳዩ፣ ችግር ያሉበት ደረጃ እንኳን ግን እንዳይታወቅ ታስረዋል። ስልኮቻቸው ተቀምተዋል። እረ ስለፈጠራችሁ ኤምባሲዎች፣ በአሁኑ ሰዓት ለነሱ መድረስ የምትችሉት እናንተ ናችሁ። እናንተ ናችሁ። ምናልባት የኢትዮጵያ መንግስት ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ ይሄን ቪዲዮ ምናልባት ፌስቡክ አለክ ታያለህ፣ ስት post እናይሃለን። ምናልባት ይሄን ቪዲዮ የሚደርስህ ከሆነ እንደው ስለፈጠረክ እነኚህ ልጆች ወደ ሀገራቸው እንዲገቡ አድርግ። ከዚህ በፊት ዱባይ ላይ ለስንት ዓመት ስራ ፈተው የተቀመጡ ዜጎች በራስህ አውሮፕላን ይዛቸው ገብተዋል። ቀናነት ግን ያስመሰግናል። ቀናነት ያስመሰግናል። ቀናነት በሰው ልጅ ላይ ፍቅርን ይነዛል። በሰው ዘንድ ላይ እንድትከበር ያደርግሃል። ቀና አመለካከቶችን ግን ጨምርባቸው። እስኪ እነኚህ ሳዑዲ አረቢያ የታጎሩ ዜጎች የኦሮሞ ልጆች ብቻ አይደሉም፣ የአማራ ልጆች ብቻ አይደሉም። ሁሉም ብሔር ብሔረሰቦች ያሉበት ናቸው። የኢትዮጵያ መንግስት እስኪ ስለፈጠረ እነኚህ ልጆች ወደ ሀገራቸው ይግቡ፣ አገራቸው ገብተው ይስሩ። ዱባይ ላይ ያሉ ሌላው ይቅርና ስራ ፈተው እንኳን ግን ዱባይ ላይ አንተን እንደዚህ እንትን ሲሉ፣ እንደዚህ እንትን ሲሉ በራስ አውሮፕላን ይዛቸው ሀገር ገብተሃል። እነኚህ ልጆች እስኪ አውሮፕላንህን ላክላቸውና እስኪ ሀገራቸው አስገባቸው። ደግነት ለራስ ነው። ወላሂ ወላሂ ጥሩነት ለራስ ነው። ጥሩነት ትታደለዋለህ እንጂ አታድለውም። መልካምነት እንታደለዋለን እንጂ አናድለውም። እኔ የእውነት ነው የምላችሁ። በአሁኑ ሰዓት እኔ ወጥቼ የማወራበት ጊዜ አይደለም። በአሁኑ ሰዓት ወጥቼ እዚህ ጋር እናንተ ፊት ቁጭ ብዬ የምለፈልፍበት ሰዓት አይደለም። ግን ውስጤ በጣም ስላመመኝ ሙቶ ከጠፋው አባቴና አጎቴ እነኚህ ልጆች ምናልባት አንድ ሰው እንኳን ካዳመጠው ይሄ ቪዲዮ ያስታውሳቸዋል። የረሱትን አስታውሳቸው የሚባለው ነገር ትዝ ስላለኝ ነው እናንተ ፊት የመጣው። እረ ስለፈጠራችሁ አምላክ፣ ስለፈጠራችሁ አምላክ፣ የኢትዮጵያ መንግስት ስለፈጠረ በምታምነው አምላክ ይሄን ቪዲዮ ከደረሰ እነኚህ ልጆች አስገባቸው። ስለፈጠረህ አምላክ እነኚህ ልጆች ለስንት ወር የታጎሩ ናቸው። ድህነት ነው ከሀገራቸው ያባረራቸው። ድህነት ፈርተው ነው ሀገራቸው። ለነገሩ የውላችሁ ድህነት፣ እቺ ድህነት የሰው በታች ታረጋለች፣ ከሰው ግማሽ ታረጋለች። ሌላ የሰው ልጅ ሁሉም እኩል ነው። ወላሂ የሰው ልጅ ሁሉም የ9 ወር ነው፣ እኩል ነው። ግን እህቶቼና ወንድሞች ስለነኚህ ልጆች የእውነት ነው የምላችሁ፣ እንጩሁላችሁ። እኛ መጮህ እንጂ ምንም ማድረግ አንችልም። ሂደን አናመጣቸውም። እኔ አቅም ቢኖረኝ እነኚህ የታጎሩ ኢትዮጵያን ወላሂ በራሴ ሂሳብ ከፍዬ ባስገባቸው በምን እድሌ አቅም ቢኖረኝ። እስኪ የኢትዮጵያ ሀብታሞች ሞልታችኋል አይደል እንዴ? ሞልታችኋል አይደል? እስኪ ስለነኚህ ልጆች እስኪ ቢያንስ አንድ ሀብታም የአንድ ሰው ትኬት ይችላል። እስኪ ቢያንስ ኧረ ወላሂ ወላሂ ምን አይነት ጊዜ ነው ያለነው? ኧረ ስለፈጠራችሁ እኔ ወላሂ ነው የምላችሁ። ሁላችሁም እዚህ ጋር አሁን 320 ሰው አለ፣ 321 ሰው። እያንዳንዳችን ግን ቢያንስ የሰደቃ ትንሽ አለው እንዴ? 1 ብር ብታወጣ ግን እንግዲህ አስብ፣ 1 ሪያል ወይም ደግሞ 1 ዲናር ቢያንስ በትንሹ ማለት ነው። ቢያንስ ወይ 20 ሰው ወይ 50 ሰው ማስገባት ተቀነሰ ማለት ነው። አሁንም አጥብቄ የምለምናችሁ ነገር ቢኖር የኢትዮጵያ ኤምባሲዎች እነኚህ ዜጎቻችሁ እናንተ ማስገባት ማትችሉ ከሆነ እኛ እንተባበራለን። እኛ እንተባበራለን። ምንፈልገው የዋትስአፕ ቁጥራችሁ በ link በፌስቡክ ገጻችሁ አስቀምጡልን። አስቀምጡልን። Link ኡን ተጭነን እንገባለን። ያለንን እንሰጣለን። የሰጠ እኮ አላህ ይሰጠዋል። የሰደቀ እኮ ኸይር ስራ ሰርቶ የሄደ ለዛች ለጠባብ ቤቱ ለጭንቅ ቀን የሰደቃ ትንሽ የለውም። 100 ሪያል ስጪ እሰጣለሁ። ወላሂ አይደለም 100 ሪያል 1000 ሪያልም እሰጣለሁ። እኔ ለኔ ችግር የለውም። ላላደርግ አንድ ሰው ሳያደርግ አድርጉ ብሎ አያዝም። እኔ ሳላደርግ አድርግ አልልህም። እያንዳንዳችሁ ራሴም አድርጌ ነው ከራሴም ጭምር ነው። ስለነኚህ ልጆች ይመለከተኛል፣ ይመለከተሻል፣ ይመለከታል። እያንዳንዳችን ይመለከተናል።
አሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ ሐስና?
ደህና ነኝ አልሐምዱሊላህ።
Okay፣ መጀመሪያ እንግዲህ አባትሽን አላህ የጀነት ሰው አድርገው ኢንሻአላህ። አብሽሪ፣ ጠንካራ መሆን አለብሽ። እንግዲህ ሞት የራስ ሁሉም ቤት ይገባልና አትዘኝ። እንግዲህ ሞት ያለው ነገር ነውና ኢንሻአላህ አላህ የጀነት ሰው ያድርገው። አጎትሽንም እንደዛው ሰብር ይስጥሽ። አንቺ ደግሞ ጠንካራ ሰው ነሽ፣ ጠንካር ማለት አለብሽ። እሺ?
ኢንሻአላህ።
እና አንዳንድ comment ኦቹ በጣም ይረብሽሻል እና እነዚህን አትመልከችው። እነዚህ በራሳቸው ቢደርስባቸው እንደዚህ አይነት ቃላቶች የማይናገሩ ሰዎች ናቸው። ግን በራሳቸው ስለሚደርስ ስለሚያውቁ ሞት ምን እንደሆነ አንዳንድ ሰው ስለማያውቅ ነው ዝም ብሎ የሚያወሩት። እነዚህን አትመልከችውና ጠንክሪ፣ ጠንካራ መሆን አለብሽ። አላህ ከአንቺ ጋር ይሁን። የሰው ሀገር ነሽና መበርታት አለብሽ። ዱዓ ብቻ አድርግላቸው።
ኢንሻአላህ።
እና በእስር ቤት ያሉት ልጆች ደግሞ ያለው ነገር ተናግረሻል። ግን ልጆች አሁን በዚህን ሰዓት በጣም ችግር ውስጥ ነው። እስር ቤት ማለት የሚበሉትን የለም፣ የሚጠጡት በዛ ሙቀት አለ፣ ብርድ አለ፣ የተለያየ ችግር አለ። ቢያንስ ቢያንስ እነዚህ ልጆች ኤምባሲው በዚህን ሰዓት ኤምባሲው ብዙ ጊዜ ኤምባሲው ተመላልሶ መጥቶ ያዩናል። አንዳንዴ ልጆች ጋር ደውዬ ስጠይቃቸው እንደዚህ ይላሉ፣ ኤምባሲው ይመጣል ግን ምንም መፍትሄ ሊያደርግልን አልቻለም የሚለው ሀሳብ አለ። እና ምንድን ነው ይህ መንግስት ብር እንኳን
እኔ የምለው ኤምባሲው ሄደ መፍትሄ ማድረግ የማይችለው ምንድን ነው? እዛ ጋ እኮ ሰው ገሎ የታሰረ ሰው አይደለም፣ ህገወጥ ነው ብለው እንትን ያለ ነው። እንዴት ነው ኤምባሲው መፍትሄ የማያደርገው?
ይኸውልሽ አሁን ትላንትና ወዲያ የሆነ ልጅ ደውዬለት ማለት ነው፣ እዛ 7 ወር ቁጭ ብሏል። ጂዛን ነበር የመጀመሪያ የታሰሩ። አሁን ወደ ሪያድ አስገብቷሉ። እዛ ጂዛን እስር ቤት ሞልቶ ወደ ጂዛን 700 ምናምን ሰው ነው ወደዛ ያሳለፉት ሞልቶ ማለት ነው። እዛ ሰፈር የሚያዙትን ልጆች የሚታሰርበት ቦታ ሲያጡ ወደ ሪያድ አሳለፉት። ከዛም በኋላ ልጁ አንድ ኤምባሲ መጥቶ ሲጠይቀን ከጂዛን እስር ቤት ነው ወደዚህ የመጣ ነው ብለን ስንነግራቸው አንድ ትግራይ ልጅ አለ ከሱ ጋር የመጣ ልጅና የሆነ ትግራይ ልጅ ቋንቋውን የሚችል በትግረኛ የሚችል ልጅ አለ እንደዚህ ብሎ ተናገራል። ለዛ ለትግራዩ ልጅ ምንም አማራጭ የላቸውም እዚህ ብትቀመጡ ይሻላችኋል ምናምን ብሎ ተናግሮናል። እና ምንም ተስፋ ቆርጠን ቁጭ ብለናል እኛና ድምፅም ብትሆኑልን ምንም መቼም እንደማንወጣ ተስፋ ቆርጠን ልጆቹ እየሞቱብን ነው ምናምን ብሎ ሲያለቅሱ ነበረ ማለት ነው። ትናንትና ወዲያ ማለት ነው።
አውቋለሁ። ስልክ እዛ ቪዲዮንም ራሱ አይቻለሁ። ልጆቹ ሁለት ልጆች ሙተው እንደዚህ እንትን ሲሉ ሲያለቅሱ ልጆች አይቼዋለሁ። ያንን ስላየውኝ ነው ዛሬ የመጣው። ሌላ ግን እዚህ ጋር ወጥቼ ለመለፍለፍ አምሮኝ አይደለም።
ግን ሙቶ ከጠፋ ሰው ፈጣሪ ዘንድ ወይም ደግሞ አላህ ስብሐነሁ ወተዓላ ዘንድ ከሄደ ሰው በህይወት ያለ ሰው አንድ ሰውም ማትረፍ ከባድ ነገር ነው፣ ትልቅ ነገር ነው። ስለዚህ እዚህ ጋር ወጥቼ የማወራበት ጊዜ አይደለም።
ወላሂ በጣም
ገብቶሃል? አሁን እኔ ያለሁበት ሁኔታ በእኔ ቦታ የሆነ ሰው ብቻ ነው የሚያውቀው እንጂ ላልተነካ ግልግል ያውቃል እንደማለት ነው። ስለዚህ ሙቶ ከጠፉ ቤተሰቦች ይልቅ እነኚህ በህይወት ያሉ ልጆች አንድ ሰው እኔ ባወራሁትን ቢያንስ ወይ አላህ ሰበብ አድርጎላቸው አንድ ሰው እንኳን ወደ ሀገር ቢመለስ በጣም ትልቅ ነገር ነው። የረሱትን አስታውሳቸው ነው የሚለው ማለት ነው። ምናልባት እነኚህ ልጆች ከተረሱ ማስታወስ አለብን በሚል ነው የመጣሁኝ ማለት ነው። ሁለት ልጆች የሞቱትን ቪዲዮውን ሳይ በጣም ነው ውስጤ ያዘነ ማለት ነው። ወላሂ
ወላሂ በጣም እኛ በቃ በማን ህዝቡ እኛ በማንነታችን አሁን ፈርተና እኛ ህዝባችን አለ ወይ፣ ኢትዮጵያ የምትባለው ሀገር አለ ወይ፣ አባቶቻችን አሉ ወይ፣ መንግስቱ እንኳን አለ ወይ የሚባለው ነገር እየተሰማ ነው። ለምን ከብዙ ሀገራት አንቺም ተናግረሻል። የኢትዮጵያ ህዝብ ብቻ ነው በስቃይም በችግርም የሰው ሀገር እስር ቤት ውስጥ ያለው እስከዛሬ ማለት ነው። የማንኛውም ሀገር ህዝብ ዜጋ እንደዚህ አይሰቃይም በእስር ቤት ማለት ነው። ግን የኢትዮጵያ ነገር ደግሞ የዚህ ልጆች ስቃይ ከምንም በላይ ነው፣ ከምንም በላይ ማለት ነው። ፌስታል ለብሶ ቁጭ የሚሉ ልጆች አሉ። አይተሻል መቼም እዛ ቪዲዮን አሳይተዋል ልጁ። የሚለብሱትን አታቶ ፌስታል፣ የጉማማ ፌስታል ለብሶ ነው የሚቀመጡት። ይሄን ያህል ደረጃ ደርሷል። ለምን ይሄ ሰውየው መንግስት የሚባለው ብር እንኳን ካጣ ቢያንስ ኢትዮጵያ ውስጥ ችግር ከሆነ የኢትዮጵያ እዚህ አረብ ሀገር ያሉት ዲያስፖራ ወላሂ እነዚህ ልጆች በጠቅላላ አንድም ሰው ሳይቀር ያስገባል። ብር ሰብስቦ ማለት ነው ውስጥ አለ ቢያንስ ቢያንስ ማለት ነው። ሁላችንም የምናውቀው ልጆች እዛ ውስጥ አለ። ለእያንዳንዳችን እንዳልሽው group ምናምን ታስሮ አንድ ሰው ማለት ነው ለአንድ ሰው 100 ብር ወይ 10 ብር ከሰጠ ያ ብር ሲጠራቀም ለነዚህ ልጆች መፍትሄ ሊሆንለት ይችላል። ያ መንግስት ብር እንኳን ከተቸገረ ማለት ነው። ስለዚህ አሁን መፍትሄ ያለው ኤምባሲውን አሁን እኮ ችግሩ ያለው ምን እንደሆነ ታውቂያለሽ? እዚህ አሁን ሁላችን አሁን ለምሳሌ ኮንትሮባንዶች ነን። እዚህ አሁን እኛ ወረቀት የለንም፣ ተደብቀን ነው የምንኖረው። እኛ ተይዘን እዛ እንገባለን ወይ የሚሉ ሀሳብ አለን። አሁን እዚህ ሳውዲ አረቢያ ውስጥ ያሉት ወረቀት ያላቸው እንደ ማንኛውም ሰው መንቀሳቀስ ተንቀሳቅሶ ወዲህ ወዲያ መሄድ የሚችሉት ልጆች አሉ አይደለም? ለምሳሌ ቪዛ ምናምን ያሉት
አልነበረም እንዴ? አዎ አባቴ ሙቷል። አንቺም ከፈለግሽ ተከታዩ። እሺ አላህ ይጥራሽ እሱ ዘንድ።
ተያቸው ተያቸው፣ እነዚህ ምንም የማይረቡት ህዝቦች ናቸው። እነዚህ comment ኦችን አንብበሽ ራስሽን አታጨናንቂ። አይዞሽ፣ አውጫቸው እነዚህ የሚሳደቡ።
ግን የማይቀረው ቦታ ነው የሄደው፣ አላህ ሱብሓነሁ ወተዓላ ዘንድ ነው። ግን ከፈለግሽ አላህ እሱ ቦታ ይውሰድሽ።
ትክክል። ማናችን መሞት አይቀርም። ማንኛውም እዚህ ላይ የሚኖር ህዝብ ማንም የለም። ማንም እንዳልሽ ባለፈው እዚህ ምድር ላይ የሚቀር ረሱላችን ሰለላሁ ዐለይሂ ወሰለም ነበር፣ እሱ ብቻ ነበር መልካም ሰው የሚቀረው። ግን ማንም አይቀርም ስል ህዝቡ ግን እንደዚህ ራስሽን አትረብሺ፣ ተረጋግተሽ አንቺ መበራረታት አለብሽ። በዚህ ሰዓት እንኳን እንደዚህ አይነት ቃላት ለአንቺ ሊናገሩሽ ሊያበረታቱሽ ይገባሉ። ስለዚህ ጠንካራ ሁኚ እና ወደ እዚህ ሊመለስልሽ። አሁን እዚህ ውስጥ ያሉት ኤምባሲዎቹ ሳይሆን እነዚህ ልጆች ሄዶ አይቶ እነዚህ ልጆች ምን ላይ እንደሆነ ምን እንደሚያስፈልጋቸው፣ ለምሳሌ አንድ ሁለት ሰው ካለ ማለት ነው ወረቀት ያለው ኢቃማ ምናምን ያለው ሄዶ እነዚህ ልጆች አናግሯቸው የሚያስፈልጉትን ነገር ቢያንስ ቢያንስ እኮ ማለት ነው ልብስ እንኳን የሚለብሱትን ልብስ ቢያንስ የሚወስድላቸው ሰው የለም። አሎ፣
አቤት፣ ይሰማኛል።
እነዚህ ልጆች ቢያንስ የሚለብሱትን ልብስ የሚወስድላቸው ሰው የለም። አሁን አንድ ሰው ኢቃማ እንኳን ቢኖረው እዛ ሄዶ ችግሩን ኤምባሲ ምንም ምንም መፍትሄ አያደርግለትም። ኤምባሲ ማለት ልጆቹ እንዲወጡ አይፈልግም። ኤምባሲ ልጆች እንዲታሰሩ ነው እንጂ የሚፈልገው ልጆች ከዚህ እስር ቤት እንዲወጡ አይፈልግም። ለምን እንደሆነ ከመንግስት ጋር ተግባብቶ ይሁን እነዚህ ልጆች ችግር ሊያደርስበት ይሁን አልታወቀም። ምንም የታወቀ ነገር የለም። ስለዚህ ፍቃድ ያለው ህዝብ እዚህ አሁን አንዳንድ አዋቂዎች አሉ፣ ወደዚህ ወደዛ መንቀሳቀስ የሚችሉት እንደ ማንኛውም ሰው መኖር የሚችሉት ልጆች አሉ። የማንኛውም ዜጋ እነዚህ ልጆች አይቶ እስኪወጡ ድረስ እንኳን ማለት ነው የሚለብሱትን በየእስር ቤቱ እስር ቤት እየሄዱ የሚለብሱትን የሚበሉትን እንኳን መስጠት እንኳን አይችሉም። ለምን እንደዚህ እንጨካከናለን? ስለዚህ እንዳልሽው group ታስሮ ብር ተሰብስቦ ብር እንኳን ችግር ካለበት ማለት ነው ለዚህ ልጆች እንደርስላቸው። እነዚህ ልጆች ከሞቱ በኋላ እሺ ከሞቱ በኋላ መመለስ እንችላለን? አንችልም እኮ። ስለዚህ በነፍሳቸው እያሉ መድረስ ይኖርብናል። ሳይሞቱ በጊዜው መድረስ። ከሞቱ በኋላ ምንም የምናደርግላቸው አይችሉም። ቢያንስ አሁን ብዙ ልጆች ታሟል። በአንድ ሌሊት ውስጥ ስንት ሰው ይሞታል? በአንድ ሌሊት ውስጥ ስንት ሰው ይታመማል? ሳይበሉ ሳይጠጡ የሚያድሩ ስንቶች አሉ። እኛ ራሳችን በልተን ጠግበን ሙከየፋችን ከፍተን እንደፈለግን እናድራለን። ግን እዛ ሳይበሉ ሳይጠጡ እያለቀሱ እንደዚህ ቁጭ ብሎ የሚያድሩ ስንቶች አሉ። ለምን አንተዛዘንም? መንግስቱ እንኳን ከጨከነብን እኛ ዲያስፖራዎች የሚባሉ ህዝቦች እነዚህ እንተሳሰብ፣ ባለነው አቅም እንርዳቸው እንዳልሽው ማለት ነው። ስለዚህ በጣም አሳሳቢ ነገር ነው። እነዚህ ከመጎዳታቸው በፊት
እኔ ሳኡዲ ነው። ቆይ እስኪ አንዴ፣ እኔ ሳኡዲ ነው ያለሁት። መረጃ ልስጥሽ። ውሸት ምንም አያደርግም። የምን ውሸት ነው? የምን ውሸት ተናገረን? እዚህ ጋር ውሸት እኮ አይደለም እየተናገረን ያለ ነው። እዚህ ጋር ልጆቹ አልገቡም አሉ፣ እስረኞች ናቸው። የገባ ሰው የለም። ባለፈው ሴቶች ገብተው ነበረ፣ መልሶ ቁሟል። የታሰሩ እስረኞች እዚህ ጋር የቁም እስረኛ ከመሆን አገራቸው ይግቡ። ምንድነው ውሸት? ራስህ ውሸተኛ ነህ።
ቆይ እዚህ ጋር እኔ የሚገርመኝ ነገር እንዲህ አንዳንድ ልጆች እኮ እስር ቤት ሆኖ live እየቀረጹ በየሚዲያው እያሳዩ ነው። እንደዚህ ስቃይ ውስጥ ነው እያለ ነው ያለው፣ እየተናገሩ ነው። እነዚህ ህዝብ ቆይ በምን ቋንቋ ነው የሚገባቸው ውሸት ምናምን የሚናገሩት? ቆይ
ቆይ መልሼ ያስገባለሁ። ላስገባ እስኪ ትገባለህ። ከገባ እስኪ request ላክልኝ። እንዴ እኔ ሳኡዲ ነው ያለሁኝ ይላል እንዴ? ቆይ እስኪ ላስገባ እና ቆይ የት ሄደ? እና እሺ እስኪ አሁን ገብተህ አውራ እስኪ የምን ውሸት ነው? Request ልኬልሃለሁ አንሳ። እንዴ ራስህ ውሸተኛ ነክ ማለት ነው። አየክ፣ ለእውነት ቢሆን የላኩርን request ታነሳው ነበረ፣ ታወራ ነበር። መረጃ ልስጥሽ፣ ቁጥርሽን ላክልኝ። ቁጥሬ ምንም አያደርግልም፣ እዚህ ጋ ነው። ስለዚህ እዚህ ጋር እኔ የመጣሁኝ እህቶቼና ወንድሞቼ ሙቶ ከጠፋ ሰው ያለ ሰው ይበልጣል። ሙቶ ወደ ፈጣሪ ከሄደ ሰው ያለ ሰው ይበልጣል። ሙቶ የጠፋ አጎቴና ሙቶ የጠፋው አባቴ አይመለሱም። ዳግመኛ ላይ የማይመለሱ ለአንዴና ለመጨረሻ ጊዜ ወደ አኺራ ሂደዋል። ግን ለኔ የማይመለሱ ሰዎችን አባቴና አጎቴ እነሱን ብቻ እንትን ብዬ አዝኜ ከምቀመጥ በህይወት ያሉትን ደግሞ ድምጽ ሆናቸው ለኔ ትልቅ ነገር ነው። ያለ ሰው ይበልጣል። ሙቶ የማይመለስ ነገር ሀዘንተኛ ከመሆን ማለት ነው። ሀዘኔ እንዳለም ሆኖ ለነኚህ ልጆች ድምጽ መሆን ይሻለኛል በሚል ነው። ግን አንዳንዴ ያልሆነ ነገር ግን እንትን ብላችሁ እንትን አትበሉ። እኔ በአሁኑ ሰዓት በእኔ ቦታ ብትሆኑ ግን ወጥታችሁ አታወሩ። መልካምነት ግን ይታደሉታል እንጂ አያድሉትም። እስኪ ቀና አመለካከት ይኖራል። ዘይነብ ወንድምሽን አላህ ስብሓነሁ ወተዓላ ያድንልሽ የኔ ቆንጆ፣ አብሽሪ፣ ዱአ አድርጊ፣ ባለሽ ነገር እንትን በይ። Hello።
Hello፣ ሞት የማይካድ ሀቅ ነው። አንዳንድ comment እኮ ታስቁኛላችሁ መቼም። ሞት የማይካድ ሀቅ ነው። ሞትን እኮ ልንገራችሁ፣ ሌላው ገዝቶ አይደለም የሚያመጣው። ተግባባን? አንድ ሰው ሲሞት አሽቅሽን እዛው ተወጪ እንደዚህ የምትየውልሽ የኔ አባት የኔ ማጎት ሞትን ገዝቶ አይደለም ያመጣው፣ አላህ ነው ያመጣው። ከሚን አላህ በኩል የመጣ ነው። አፈርና ወደ አፈር ትመለሳለህ ነው አይደል እንዴ ነገሩ? ተግባባን? ያልሆነ comment የምሰጡ ሰዎች መልስ የውላችሁ የጻፋችሁትን ሳትጨርሷት እኔ መልስ መልስላችኋለሁ። ስለዚህ አትድከሙ። ተግባባን? ቤተሰቦቼ ሞትን ገዝተው አይደለም ያመጡት። እኔም ሄዳለሁ። እያንዳንዳችን ሀጆች ነን። ሞት ገዝተን ሳንፈልግ በግድ ይቺ ዱንያ እያባረናት እሷ ስትርቀን ለዱንያ ስንራሯጥ መልካም ነገር አንድም ቀን ሳንሰንቅ ወደ አኼራ እንጠቃለላለን። ሞት የምፈሪ ሁሉ ሞት የማይካድ ሀቅ ነው። ሳይነግርሽ ድንገት ከተፍ የሚል በህይወት እያለሽ ባለሽ አጭር ጊዜ መልካም ነገር ሰርተሽ ሂጂ። ሀቅን ይዘሽ ሀቅን ትለብሰሽ ሀቅን ተጎናጽፈሽ ሂጂ። እያንዳንድሽ ሞት የምትፈሪ ሁላ ማለት ነው። ሞት ልንገርሽ ጠንካራ በቤተሰብሽ የሆነ ነገር ጠንካራ ያደርግሻል፣ እንድጠነክር ያደርግሻል። ተግባባን? ስለዚህ እኔ ቤተሰቦቼ ሙተው እንትን ቢሉ እጠነክራለሁ። መልካም ነገር እየሰራሁ ሄዳለሁ። ለአባቴ ዱዓ አድርጉለት። አላህ ስብሓነሁ ወተዓላ ጀነተል ፊርዶስን እንዲወፍቅልኝ ዱዓ አድርጉለት። ያቺ ጠባብ ቤቱ እንዲያሰፋለት፣ ያቺ ጨለማ ቤቱ ኑር እንዲያደርግለት። ልወጣ ነው የሀገሬ ልጆች። እና የሀገሬ ልጆች ባላችሁበት አላህ ይጠብቃችሁ። ሁላችሁም ከእንደዚህ አይነት አላህ ይጠብቃችሁ። ዘርሽን አላህ ያውልቀው። ቦቴ የሆንሽ ቡትቱ ጥፊ ከዚህ ዘረኛት ያለሽ እንዴ? አዎ ዘረኛ ነኝ። ምንም አታመጪም። ዘረኛ ነኝ። አዎ ሶሪ ያልሆነ ሰው አስገባ። በምን ምክንያት ነው? አሁን ልወጣ ነው እኔ።
በምታምኑት ማለት ምን ማለት ነው? ሁሉም ሁለት አምላክ አለ ወይስ ክርስቲያን ነሽ? ክርስቲያን አይደለሁኝም፣ ሙስሊም ነኝ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ እንትን የምል ማለት ነው። በአንድ አላህ የማምን። ግን አንድ ነገር አለ። በምታምኑት አምላክ ያልኳቸው እዚህ ጋር የሚከታተለው ሙስሊም ብቻ አይደለም፣ ወይም ደግሞ ክርስቲያን ብቻ አይደለም። ለራሴ አይደለም ምለምነው፣ አባቴም አጎቴም ሁለታቸውም ወደ አኺራ ስለሄዱብኝ አላህ ጀነተል ፍርዶስ እንዲወፍቅልኝ፣ አላህን ፈርተው ከጾሙት፣ አላህን ፈርተው ከቀሩት የጋለ መስበር ጆሮሽ ላይ ግባ ዲቃላ፣ አላህን ፈርተው አላህን ከተገዘቱ ሰዎች ጎን እንዲያስቀምጥልኝ፣ የነብዩ ሰለላሁ ዐለይሂ ወሰለም የነሱ ጎረቤት እንዲያደርግልኝ፣ የመቃብር ቅጣትን እንዲቀንስላቸው፣ መልካም ባራዎችን መርጦ ካስቀመጣቸው ጎን እንዲያስቀምጣቸው በምታምኑት አምላክ ግን ለምኑልኝ ነው ያልኩኝ እንጂ ለራሴ አይደለም። ስለዚህ ይሄ ነው የለመንኳችሁ እንጂ ለራሴ አይደለም። እኔ በአንዱ ያነስኩኝ፣ ከአንዱ የበለጥኩኝ፣ ከአንዱ የተጠጋሁኝ፣ ከማንም ህይወቴ እስካለች ድረስ እኖራለሁ። ግን አንድ ነገር አዳምጡ የሀገሬ ልጆች። አንድ ቤት ውስጥ የሆነ ቤት ልስራ ብላችሁ ብታዘጋጁት አባት ለእናት ምንድን ነው፣ አባት ለቤተሰብ ምሰሶ ነው። ታውቃላችሁ አይደል? አባት የሌለው ሰው ብዙ ነገር እንትን ይለዋል። ምናልባት ለእናንተ ዝም ብሎ ሊሆን ይችላል። ለእኔ አባቴ ማንም አይተኩልኝም። ገባችሁ? ግን አባት ምንም አያድርግ፣ ምንም አይስጣችሁ፣ ምንም አያደርግላችሁ። እንዲህ የሆነ ቦታ ሄዳችሁ ገብታችሁ ቤቱ ስታገኙት ግን ቤቱ ሙሉ ነው የሚሆነው። ታውቃላችሁ? አስተግፊሩላህ ትብል አንቺ ነሽ በቡዳ አስበላሻቸው። ምናልባት መክያ አሊ ከአንቺ በላይ ቡዳ አለ እንዴ? ሰው በላ ቡዳ ነሽ አንቺ። እንደውም የኔ አባት የበላሽብኝ አንቺ ነሽ። ገባሽ? ቡዳ ስለሆንሽ ማለት ነው። ከኔ መጥፎ ስድብ ይኸውልሽ፣ በመጥፎ ከነካሽ መጥፎ ነገር ነው ማሸከምሽ ላንቺ። እንደውም አንቺ እኔን አይተሽኝ አባቴ ገና ሳታዩ በላሽብኝ ማለት ነው። ቡዳ ስለሆንሽ፣ የቡዳ ዘር ስለሆንሽ ገባሽ? እኔ ቡዳም አይደለሁኝም፣ የቡዳም ዘር አይደለሁኝም። አንቺ ቡዳ ስለሆንሽ በቡዳ አባቴን በላሽ። አላህ ደግሞ አንቺን ይብላሽ። ዲቃላ ጥፊ ከዚህ። መጥፎ ነገር እንትን የምትሉ እኔም ለእናንተ መጥፎ ነገር አሸክማችኋለሁ። ግን አሁን እኔ እዚህ ጋር የመጣሁኝ ወጥቼ የምናገርበት ነገር አይደለም። ለራሴ ወይም ደግሞ በሀገር ጉዳይ አይደለም። የተቸገሩ ልጆች ለማውራት ነው። ቡዳ ትለኛለች እንዴ አስበላሽ። እንደውም ቡዳ ነሽ አንቺ ነሽ መኪ አሊ ስምሽ ማለት ቦልኬሻለሁ። አዳምጪ አለሽ። አባቴን በቡዳ የበላሽብኝ አንቺ ነሽ። እኔን አይተሽ ነው አባቴን የበላሽብኝ። አላህ አንቺን ይብላሽ። አሚን። አላህ የጀነት ያደርግልኝ አባቴ። በቡዳ ከአንቺ በላይ ማንም ቡዳ የለም። እኔን አይተሽ ነው።
እኔን አይተሽ አባቴ በላሽብኝ አንቺ ራስሽ ማለት ነው። የበሉብኝ እንዳንቺ አይነት ለከርሳቸው ያደሩ ከርሳሞች ናቸው የኔ አባት የበሉት። ታውቂያለሽ? ይሄንን ስላልተናገርኩኝ ነው። ወዲፍጨው የኔ አባት የበሉት የአንቺ ከርሳሞች ናቸው። እንዴትም እንደተበላ አውቃለሁ። እኔ ቡዳም አይደለሁኝም። ከዘመድ አዝማዶቼም ቡዳ የለም። እንደ ቡዳ የበሉብኝ የአንቺ ከርሳሞች ናቸው። አንቺ ዲቃላ። ፍርድ ይስጥ አላህ። አላህ እኮ አለ ከላይ ፍርድ ይሰጣል። ገባሽ አይደል? አንቺ የዲቃላ ልጅ መክያሊ፣ አላህ ፍርድ ይሰጣል ከላይ ፍርድ አለ። ነገ ሚዛን ላይ እንቀርብ የለ በቡዳ አስበላሻቸው። ያንቺ ቡዳዎች ናቸው የበሉት የኔ አባት፣ ያንቺ ቡዳዎች ማለት ነው። ገብቶሻል አይደል? እኔ ቡዳ አይደለሁኝም። በዘመድ አዝማዴም ቡዳ የለም። ቡዳማ የኔ አባት የበሉት ያንቺ ሰዎች ያንቺ ከርሳሞች ናቸው። አባቴም በቡዳ የበሉት። እኔን አየሽኝ አልበላልኩሽ፣ አባቴን በላሽብኝ፣ አስበላሽብኝ። አላህ ደግሞ አንቺን ይብላሽ፣ እኔ ማንንም ይብላ አልልም። ለእኔ ደግሞ አላህ የሚችል የሚታገስ ሰብር የሚያደርግ ሴት ያደርገኝ። ጥንካሬውም ጉልበቱም አላህ ይወፍቀኝ። ተሳስተሽ አትሳደቢ። ተሳስተው እንድሳደብ የሚያደርጉኝ እነሱ ናቸው። አልሐምዱሊላህ ረቢል ዓለሚን። አላህ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። አስሚነላሁ ወኒዕመል ወኪል። እናንተ አስሚነላሁ ወኒዕመል ወኪል። አላህ ላሻው ይሰጠዋል፣ ላሻው ይከለክለዋል፣ ላሻው የበላይ ያደርገዋል፣ ላሻው የበታች ያደርገዋል። አስሚነላህ ወኒዕመል ወኪል። አላህ ሁሉንም ፈራጅ ነው፣ ሁሉንም ቆራጭ ነው። ጉልበት ያለው አቅም ያለው ሰማይና ምድር የዘረጋው አላህ ያያል፣ ከላይ ሆኖ ይመለከታል። ኋላ ግን ለሁሉም ሂሳብ አለው። ሂሳብ እንወራረዳታለን። ማወራረጃው አላህ ከላይ አለ። ያ እዚች ምድር ላይ ጉልበት ያለው ቢኖርበትም ነገ አላህ ዘንድ ያ ሱብሃንአላህ አቅመ ደካሞችን በዚች ምድር ላይ ጉልበት ያለውን ጉልበቱን እንዲነጠቅ ያደርግና ለዛ ጉልበት ለሌለው አርሽ ላይ ግን ጉልበት ይሰጠዋል አላህ። ያ ሱብሃንአላህ። ሌላው ይቅርና ልንገራችሁ፣ እዚች ምድር ላይ ጉልበተኛ የሆነች ፍየል እንኳን ቀንድ ለሌላቷ ቀንድ ያላቷን ቀንድ ለሌላቷ ብትወጋት የውመል ቂያማ ምንድን ነው ቀንዷን የእሷን ቀንድ አንስቶ ለዛች እንትን ውጊያ ነው የምትባለው አይደል እንዴ? አቅምና ያለው ጉልበት ያለው እሱ ነው። ሰማይና ምድር የዘረጋው አላህ እሱ ብቻ ነው፣ ማንም አይደለም። እቺ ምድር የማንም አይደለችም፣ የአላህ ነች።
አሮጊት ምን ትመስላለች? የሀገሬ ልጆች ደህና ደሩልኝ። አብሽሪ ለምትሉኝ አላህ ያባሽራችሁ። ሰብሪ ለምትሉኝ አላህ የምሰብርበትና ጉልበቱን ይስጠኝ። ጠንካራ እንዲሆን አላህ ካልረዳኝ ማንም አይረዳኝም። ሐስቢነላሁ ወኒዕመል ወኪል። ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አልሊዩል ዐዚም። ሐስቢነላሁ ወኒዕመል ወኪል። የሚነሳም የሚሰጥም አላህ ሱብሓነሁ ወተዓላ ነው። እሱ የሰጠው ማንም አይከለክለውም። እሱ የከለከለው ደግሞ ወላሂ ማንም አይሰጠው። እሱ ያጠነከረው ማንም አይፈታውም፣ ማንም አያንቀሳቅሰውም። ጉልበት ያለው የሰው ሳይሆን የአላህ ነው። ተወከልቱ አላላህ። ስለዚህ ምን ለማለት ፈልጌ ነው? በአባቴ መሞት እንትን ለተደሰታችሁ ሰዎች ለእናንተ ጭቃ ቢሆን ለእናንተ የሆነ በቃ አቡጀዲ ቢሆን ለኔ እንቁዬ ነው። ሁሌ አስታውሰዋለሁ። ሁሌ እዚህ ውስጥ አለ፣ ልቤ ውስጥ አለ። ሁሌ ስነሳ ትዝ ባለን ሰዓት ግን አለቅስና አላህን እለምንለታለሁ። ሰግጄ አላህን እለምንለታለሁ። ጀነት ውስጥ እንዲያኖር የጀነት ሙሽራ እንዲሆንልኝ። አባቴ አላህ ሰጥቶኝ ነበር፣ አላህም ወስዶብኛል። ምክንያቱም አንድ እቃ ብትዋሱ የጎረቤት እቃ ነው ተዋሳችሁት፣ ግን ጎረቤት ወጥቶ ጎረቤት መጥቶ እቃዬን አምጣ ቢልክ አይ ተውሼክ ነበር የኔ ነው አትልም። አላህ ደግሞ እዚች ምድር ላይ የውሾ መሆኗን ምንም በቃ እዚች ምድር ላይ ግን ምን ልበላችሁ የውሸት ሀገር ናት ታውቃላችሁ። ግን አላህ ደግሞ አላህ እኔ እንጃ የሚጠላው ሰው ነው አይደለም፣ የሚወደው ሰው ግን በሚወዳቸው ነገሮች ግን ደግሞ ደጋግሞ ይፈትነዋል። ታውቃላችሁ አይደል? ደግሞ ደጋግሞ ግን መጨረሻ እኔ በብዙ ነገሮች አላህ ቢፈትነኝም መጨረሻ ግን አባቴ ወስዶ ግን ፈትኖኛል። ግን ትዕግስቱን አላህ ይስጠኝ፣ ጥንካሬው አላህ ይስጠኝ። አባትሽን አላህ የጀነት ይበላቸው። አንቺ ግን ዘረኝነት አትስበክ። ጢባራ